ዛሬ የማቀርብላችሁ የቶንሲል በሽታን በ24 ሰዓት ውስጥ እንዴት አድርገን ማስወገድ እንችላለን ስለሚለው ነው። እኔ ዶክተር ሀና በየነ እባላለሁ። ይህንን ለምትመለከቱት የጤና መንገድና ሕክምና ወይም Way of Health and Treatment ይባላል። ይህንን ቪዲዮ ከመጀመራችሁ በፊት like አድርጋችሁ ብትጀምሩት ለብዙ ተመልካቾች ይደርሳል። እንዲሁም share፣ subscribe አድርጉኝ እያልኩኝ ወደ ዛሬ ሀሳቤ እገባለሁ። ቶንሲል ማለት ከአፍ ጀርባ የጉሮሮ መግቢያ በሁለት በኩል የሚገኝ የ lymphoid አካል የሆነ macrophage፣ T cell፣ B cell ን የሚይዝ ሰውነትን በይበልጥ የመተንፈሻ አካልን ከበሽታ የሚጠብቅ ነው። የቶንሲል በሽታ እንዴት ይፈጠራል? የቶንሲል በሽታ ከሰው ወደ ሰው በቫይረስና በባክቴሪያ የሚተላለፍ ሲሆን የቫይረስም ሆነ የባክቴሪያ መኖር ለቶንሲል ብግነትና ህመምን ይፈጥራል። ይህ የሚፈጠረው በአፍና በአፍንጫ በኩል የሚገባ ባክቴሪያም ሆነ ቫይረስ በቶንሲል ውስጥ በሚገኙ በሽታ ተከላካዮች አማካኝነት በመታፈን ወደ ውስጠኛው የሰውነት ክፍል እንዳይገቡ ቶንሲል ይከላከላል። ሆኖም በቶንሲል ውስጥ ያሉ በሽታ ተከላካዮች ከሚገቡት ባክቴሪያና ቫይረስ ጋር ታግለው ማሸነፍ ካልቻሉ ቶንሲልን ያሳብጡና በሽታ ላይ ይጥሉታል። የቶንሲል በሽታ ወይም ኢንፌክሽን በማናቸውም የዕድሜ ክልል ሊከሰት ይችላል። ነገር ግን አብዛኛው ጊዜ የሚታየው በልጅነት ዕድሜ በይበልጥ ከ15 ዕድሜ በታች ሲሆን ዕድሜ ሲጨምር ይቀንሳል። ነገር ግን አንዳንድ ሰዎች ላይ ያለ ዕድሜ ገደብ የቶንሲል በሽታ ሊቀጥል ይችላል። የቶንሲል በሽታ ምልክት በመጀመሪያ ደረጃ ከፍተኛ የሆነ የጉሮሮ መከርከርና የጆሮ ህመም፣ የቶንሲል እብጠትና መቅላት፣ ራስ ምታት፣ ትኩሳትና ብርድ ብርድ ማለት፣ የአፍ መጥፎ ጠረን መኖር፣ ቶንሲል ላይ ቢጫ ወይም ነጭ ድንጋይ መኖር፣ የድምፅ መቀየር፣ አንገት ላይ በአንድ ወይም በሁለት በኩል እብጠት መኖር፣ የሆድ ህመም በይበልጥ በልጆች ላይ የሚከሰት ነው። መንጋጋና የጉሮሮ ላይ ህመም፣ የምግብ ፍላጎት መቀነስ፣ ሳል መኖር፣ ምግብም ሆነ መጠጥ ለመዋጥ መቸገር፣ አቅም ማጣት ወይም በቀላሉ መድከም እና አፍን መክፈት መቸገር ናቸው። በጨቅላ ህፃናት ላይ ደግሞ ጡት አለመጥባት፣ ጡትን መግፋት፣ ያልተለመደ የባህሪ ለውጥ ማምጣት፣ መነጫነጭ ይታይባቸዋል። የቶንሲል ህመም ወይም ብግነት በቫይረስና በባክቴሪያ አማካኝነት እንደሚመጣ ገልጫለሁ። ሆኖም በቫይረስ የሚመጣው በራሱ የመዳን አቅም ቢኖረውም በባክቴሪያ የሚመጣው ግን ተገቢ የሆነ ሕክምና ካልተደረገለት ባክቴሪያው በደም ውስጥ በመሰራጨት ለሳምባ ምች፣ ለልብና ለኩላሊት በሽታ፣ የማጅራት አለመታዘዝና መንጋጋ መክፈት መቸገርን ያመጣል። ለቶንሲል ብግነት ወይም በሽታ በቤት ውስጥ የሚደረግ ሕክምና በመጀመሪያ ደረጃ አንድ ብርጭቆ ለብ ያለ ውሃ፣ ትንሽ ጨውና አንድ ማንኪያ የሎሚ ጭማቂ ማዋሃድና የምላስ የመጨረሻ ክፍል እያዳረሱ በቀን 3 ጊዜ በማጉረምረም መትፋት በሎሚ ውስጥና በጨው ውስጥ የሚገኙ ጸረ ፈንገስ፣ ጸረ ባክቴሪያ፣ ጸረ ቫይረስ አማካኝነት ቶንሲል ላይ የገቡ ቫይረስም ሆነ ባክቴሪያን በማስወገድ ቶንሲልን ነፃ ያደርጋሉ። በሁለተኛ ደረጃ አንድ ማንኪያ ማር፣ አንድ ማንኪያ የሎሚ ጭማቂ ከአንድ ብርጭቆ የሞቀ ውሃ ጋር በመደባለቅ ጉሮሮ ላይ በቀን 3 ጊዜ እያጉረመረሙ መትፋት በማር ውስጥ በሚገኘው ጸረ ባክቴሪያ፣ ጸረ ቫይረስ አማካኝነት ባክቴሪያም ሆነ ቫይረስ እንዲወገድ ይረዳሉ። በሶስተኛ ደረጃ አንድ ማንኪያ የበሶ ብላ ጭማቂ፣ አንድ ማንኪያ የሎሚ ጭማቂ ከሞቀ ውሃ ጋር በመደባለቅ ጉሮሮ ላይ በቀን 3 ጊዜ ማጉረምረም በበሶ ብላ ውስጥ ያለ ጸረ ብግነት፣ ጸረ ባክቴሪያ አማካኝነት ቶንሲል ላይ ያለ ባክቴሪያም ሆነ ቫይረስ እንዲወገድ ብሎም የቶንሲል ህመም እንዳይኖር ይረዳል። አራተኛ፣ አንድ ማንኪያ የአብሽ ውሃ፣ አንድ ማንኪያ ማር ከአንድ ብርጭቆ የሞቀ ውሃ ጋር መደባለቅና ጉሮሮን በቀን 3 ጊዜ ማጉረምረም በቶንሲል ላይ የተፈጠረ ባክቴሪያም ሆነ ቫይረስን ያስወግዳል። የአብሽ ውሃ አዘገጃጀቱ አንድ ብርጭቆ ውሃ ከአንድ ማንኪያ አብሽ ጋር መደባለቅና ለ20 ደቂቃ ማፍላት፣ ሲቀዘቅዝ አጥሎ በኋላም ለብቻው ለይቶ ማቀዝቀዣ ውስጥ ማስቀመጥ። በአምስተኛ ደረጃ 2 ማንኪያ የቀይ ሽንኩርት ጭማቂ፣ አንድ ማንኪያ ማር ከአንድ ብርጭቆ የሞቀ ውሃ ጋር መደባለቅና ጉሮሮን ከ3 እስከ 4 ጊዜ በቀን ውስጥ ማጉረምረም በቀይ ሽንኩርት ውስጥ በሚገኝ ጸረ ባክቴሪያ አማካኝነት ከቶንሲል ባክቴሪያን ማስወገድ ይቻላል። በስድስተኛ ደረጃ የዝንጅብል ሻይ ማፍላትና በቀን ከ3 እስከ 4 ጊዜ በማር አድርጎ መጠጣት በዝንጅብልም ሆነ በማር ውስጥ የሚገኝ ጸረ ባክቴሪያ አማካኝነት ከቶንሲል ባክቴሪያን ያስወግዳል። በሰባተኛ ደረጃ ወተት፣ ሙቅ ሻይና መሰሎቹን ከነጭ ሽንኩርት ጋር አፍልቶ ከማር ጋር በመደባለቅ በቀን ከ3 እስከ 4 ጊዜ እየደጋገሙ መጠጣት የጉሮሮን ድርቀት ይቀንሳል፣ ብሎም እርጥበቱን በመጨመር የቶንሲል ህመምና መከርከርን ያስወግዳል። በስምንተኛ ደረጃ የሩብ አጋማሽ ማንኪያ የተፈጨ እርድ ከአንድ ብርጭቆ የፈላ ውሃ ጋር መደባለቅና በቀን ሁለት ጊዜ መጠጣት በእርድ ውስጥ በሚገኘው ኃይለኛ ጸረ ብግነት፣ ጸረ ባክቴሪያ፣ ጸረ ፈንገስ፣ ጸረ ቫይረስ አማካኝነት ከቶንሲል ታፍነው የተቀመጡትን ባክቴሪያም ሆነ ቫይረስን በማስወገድ ቶንሲልን ጤነኛ ያደርጋል። ከላይ የጠቀስኳቸው 8 በቤት ውስጥ የሚዘጋጁ ውህዶችን በመጠቀም ከ24 እስከ 48 ሰዓት ባሉ ሰዓታቶች የቶንሲል በሽታ ያለ ሕክምና ማስወገድ እንችላለን። ነገር ግን ከዚህ ካለፈ በሕክምና ተቋም በሚወሰድ ጸረ ባክቴሪያ አማካኝነት ቶንሲልን ማስወገድ። የቶንሲል በሽታ በዓመት ከ3 እና ከ4 በላይ እየደጋገመ የሚመጣ ከሆነ በቀዶ ጥገና ማውጣትና ሌላውን የሰውነት ክፍል ከበሽታ መጠበቅ ይቻላል።